ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። Guys፣ እንደምን አላችሁልኝ እያልኩኝ የዛሬውን ፕሮግራም ያው በሰላምታ ጀምራለሁ። በመጀመሪያ ደረጃ ማለት ሲቀጥል ደግሞ ከምንም በላይ የሀገሬ ሰላም ያሳስበኛል እና የኢትዮጵያን ሰላም እመኛለሁ ለሕዝቦቿ ሰላም፣ በዓለም ዳርቻ የሚገኙ ኢትዮጵያውያን፣ ውድ ኢትዮጵያውያን ባሉበት ሰላም እንዲሆንልኝ፣ ሀገሬ ደግሞ more ደግሞ ሰላም፣ የምንሰማው አስቀያሚ ነገር እንዲጠፋልን፣ መቻቻልን፣ መከባበርን፣ በሃይማኖት መቻቻልን እንዲሁም መከባበርን እንዲጨምርልን ምኞቴ ሲሆን የሀገሬ ሰላም ያስፈልጋል። ዋስትናው የሀገር ሰላም ነው። እኛ ሰርተን ልንበላ፣ ሰርተን ልንጠቀም፣ ገዝተን ልንሸጥ፣ ማንኛውም ነገር ለማድረግ ሰላም ወሳኝነት አለውና የሀገሬን ሰላም በመጀመሪያ ደረጃ እመኛለሁ ማለት ነው። በመቀጠል ደግሞ ያው ዛሬ የመጣሁበትን ርዕስ ከመጀመሪያ በፊት እንደተጀመረው ለእኔ ቤተሰብ ያልሆናችሁ like፣ comment፣ subscribe በማድረግ ቤቴን ከወደዳችሁት ቤተሰብ መሆናችሁን እንዳትዘነጉ። ሲቀጥል ደግሞ ወደ ፕሮግራሜ ልገባላችሁ ነው ማለት ነው። ወደ ፕሮግራሜ ስገባ እንደ ርዕሴ ላይ እንዳያችሁት ስለ ሱመያ ቲዩብ እና ስለ እማማ ጨቤ አንዳንድ ነገር ለማለት ፈልጌ ነው። በመጀመሪያ ደረጃ ስለ እማማ ጨቤ ልበል። እማማ ጨቤ እንደነገረችን YouTuber ዋ ማለት ነው 10 ዓመት አረብ ሀገር ሰርታለች፣ ሄደች፣ ግን ማርገዝ ትፈልጋለች፣ ግን አልተሳካልኝም ብላለች። ያው ሁሉ ነገር የሚሳካው በፈጣሪ ነውና እንደ እምነትሽ ወደ ፈጣሪሽ ጸሎት በማድረግ ወይም ደግሞ ዱዓ በማድረግ የምትፈልጊው ነገር ይሳካልሻል ማለት ነው። ሲቀጥል ደግሞ እህቶቼ በዚህ አጋጣሚ ምን ላስተላልፍላችሁ መሰላችሁ? እኛ አረብ ሀገር ላይ በጣም ብዙ ስራ ሰርተን 24 ሰዓት ደክመን ተጎተን ከዛ በኋላ አገር ገብተን ደግሞ ልክ እንደዚያው መውለድ በምንፈልግበት ሰዓት ላይ አይሳካልንም ማለት ነው። ስለዚህ ጊዜያችንን በአግባቡ እንድንጠቀምበት ያ ጨቤ ባስተላለፈችው መልእክት መሰረት በተለይ አግብታችሁ ያልወለዳችሁ፣ ትዳር የሌላችሁ እዚህ ላይ ትኩረት አድርጋችሁ እርግጠኛ ነኝ በተሻለ መንገድ ወደ ሀገር እንደምትገቡ ተስፋ አደርጋለሁ ማለት ነው። እና በነገራችን ላይ እኔ የጨቤ አድናቂ ነኝ ማለት ነው። ጨቤ ታዝናኛለች፣ ደስ ትለኛለች። በቃ ረሃ ፈታ ያለች ልጅ ናት፣ like እንደ ሀረር ልጆች ማለት ነው የምትመስለኝ። እንደውም እኔ የሀረር ልጅ የድሬ ልጅ ነበረ የምትመስለኝ፣ ግን አይደለች። የሚገርመው ነገር ግንና እንግዲህ ባሏንም እንዳለችው የእሱ ስራ ነው እንጂ የእኔ ስራ አይደለም ብላለች። እንግዲህ ጠንክሮ እንዲሰራ ያው እንደነገረችው በነገረችው መሰረት መታገል ነው ማለት ነው። እና ሴት እህቶቻችን በተለይ በተለይ ያው ትኩረት አድርገን ወደ እማማ ጨቤ ለምንድን ነው አሁን ልጅ ሞክራ እምቢ ያላት እና በጣም ያዘነችው እናቷ እህቷ በዚህ ጉዳይ ላይ እየጠበቁ እንደነበረ በተለይ አይታችኋል። እህቷ ትንሽ እህቷ ሆስፒታል አብራት ሄዳ አክስት መሆን ትፈልጊያለሽ ወይ ስትባል አዎ እንዴ በደንብ መሆን ነው የምፈልገው፣ አክስት መሆን እፈልጋለሁኝ ስትል ሰምታችኋታል። ስለዚህ ስላልተሳካላት ያው እማማ ጨቤ ተከፍታለች ማለት ነው። እማማ ጨቤዬ አይዞሽ አይዞሽ ይሳካል፣ ተግተሽ ስሪ እንዳተኝ ባልሽን ጠንከር ጠንከር ነገር ያለ ነገር እያበላሽው በቃ መስራት ነው ማለት የስራ ውጤት ይመጣል። እና ግን ከማንም በላይ ግን ፈጣሪ ስጦታ ነው ማለት ነው። የፈጣሪ ስጦታ ደግሞ ያው አንቺ ዱዓ በማድረግ እንደ ሃይማኖትሽ ጸሎትን በማድረግ ያ ነገር ይሳካልሻል ብዬ አስባለሁ። ደግሞ እርግጠኛ ነኝ ይሳካልሻል። አብሽር። ያው ጊዜዎች አንድ የሚባል ነገር አለ። ሁሉም ነገር በጊዜው ነው የሚባል ነገር አለ። ስለዚህ ምናልባት ለአንቺ ወቅቱ አይደለም እና አሁን ደግሞ ስትሞክሪ ይሳካል። አብሽር። መተሽ ደግሞ ደስ የሚል surprise የሆነ ነገር እንደምታወሪኝ ተስፋ አደርጋለሁ። ሌሎች እህቶቻችን ረጅም ዓመት አረብ ሀገር ላይ ስንቆይ ምን አይነት ነገሮች እንደሚገጥሙን ከማማ ጨቤ ተማሩ ብያለሁ ማለት ነው። ሲቀጥል ደግሞ ወደ ሌላው ርዕሴ ደግሞ እማማ ጨቤ እወድሻለሁ። Thank you። ወደ ሌላው ርዕሴ ደግሞ ስገባላችሁ ደግሞ የሱመያ ቲዩብ፣ ሱመያ ቲዩብ ምን ገጠማት፣ ሌሎች YouTuber ኦች እንድትማሩበት ነው ማቀርብላችሁ። ሱመያ ከምትሰራባት ሴትዮ ጋር ያው YouTube channel እንዳላት ካወቀች በኋላ ያለውን ነገር ምናምን ምናምን ነገር ያው ተፈጥሯል ማለት ነው። ታውቃላችሁ አረቦችና ቤታቸው ላይ እኔም ተደብቄ ነው የምሰራው እውነት ለመናገር ግን ቻናል እንዳለን ሲያውቁ ቤታቸው ቪዲዮ እንዲቀረጽባቸው አይፈልጉም፣ ቤታቸው እንዲታይባቸው አይፈልጉም። ስለዚህ ምንድን ነው ማለት ነው ሁላችንም በጥንቃቄ የምናደርጋትን ነገር ለምን እንደሆነ ታውቃላችሁ? አይፈልጉም እነሱ ምንም አይነት ነገር ቤታቸው ላይ እንድንሰራ። የሆነች ጓደኛ ነበረችኝ፣ እንደ ምሳሌ ልንገራችሁ።
ስራ ትገባና free visa ናት። ከዛ መጋረጃው ፎቶ አንስታ መጋረጃውን ብቻ ለሰው ለማሳየት ፎቶ ታነሳለች። መጋረጃ ፎቶ አንስተሻል ብለው አስወጧት ከስራ ማለት ነው። ስለዚህ ያንን አይቼ እኔ በጣም ነው የምጠነቀቀው። ስለዚህ ያው ሱመያ ቻናሏ ያለበትን ስልክ ተነጥቃለች ማለት ነው። እና ሌሎቻችን ደግሞ የሱመያ ቻናል ታውቃላችሁ፣ ቶሎ ቶሎ ካልተገባበት ይደክማል። ለምሳሌ እኔ አሁን monetize እስከማደርግ ብዬ ለአንድ ወር ጠፍቼ ነበረ። ከዛ እይታ ቀንሶብኛል ማለት ነው። ግን ቻናሌን ለማስነሳት እንግዲህ ያው ከእናንተ እገዛ ጋራ ይንቀሳቀሳል ብዬ አስባለሁ። የመዳም ቅመም አይደለው፣ ተስፋ አለኝ በእናንተ ላይ። ልክ እንደኔ ተግታችሁ ጥራችሁ ግራችሁ የምትበሉ የመዳም ቅመሞች ጊዜያችንን እንዴት እንደምንጠቀምበት ታውቃላችሁ። ስለዚህ እናንተ ደግሞ ጀግኖች እስካላችሁ ድረስ የኔ ቻናል ደግሞ በእናንተ ያድጋል በእርግጠኝነት። እኔም ደግሞ እናንተን አግዛለሁ ማለት ነው። ስለዚህ ምንድን ነው የሱመያን ቻናል እየገባን ቻናሏ እንዳይወድቅባት ወይም ደግሞ ቻናሏ እንዳይዳከምባት እየገባን ሁላችንም በፊት የለቀቃቻቸውን ቪዲዮዎች እያየን comment like እያስቀመጥን ልናግዛት ይገባል ማለት ነው። ምክንያቱም እህታችን ናት። እኔና ሱመያ በነገራችን የተገጣጠምንበት ትልቅ ሚስጥር አለ። የት እንደተገናኘን ብነግራችሁ የሆነ ቤት ገብታ ነው ገንዘቤን የሆነ አክል ዓመት የሰራሁበትን ገንዘቤ ወንድ ልጅ በላኝ ብላኝ አበራባሽ ቢና ብዬ ሰድቤያት እንዴት ገንዘብ ትሰጣለች ለወንድ ልጅ ምናምን ብዬ በጣም ነው ተናድጄ ምናምን ሰደብኳትኝ። ከዛ በኋላ ቤቴ ላይ ሄዳ ቤት ሰው አርጋኝ comment አስቀምጣ ከዛ ስልክ ተቀያይረን ምናምን ነገር ያው ጥሩ ቅርርቦች ነበሩን። አንዳንድ በዩቱብ ዙሪያ ደግሞ እሷ የምታውቀውን ታግዘኝ ነበረ በሰዓቱ። እኔ ስለ ዩቱብ ምንም ስለማላውቅ መልካምና ጥሩ ልጅ ናት። ግን አሁን የገጠማትን ነገር በጣም አዝናለሁኝ። ሌሎች እህቶቻችን ትዕግስት ይኖራችሁ ስትሰሩ በጥንቃቄም የፈለገ ሚሊየን ዓመት ቤታቸው ብትሰሩ እነሱ አይፈልጉም፣ ልጆቻቸው እንዲታዩ አይፈልጉም፣ ቤታቸው እንዲታይ አይፈልጉም። ስለዚህ ያንን ደግሞ እኛ እናውቃለን። ይህንን የማያውቅ ማንም ስለሌለ ሁላችንም በራሳችን ጥንቃቄ እያደረግን ዩቱብ ቻናላችንን በ system ክላሳችን ውስጥ ሆነን እንደገና ደግሞ አንዳንድ ጊዜ አሁን በልጆች ስልክ ምናምን እንደዚህ እኒ ብላችሁ ማስታወቂያ ለማየት ብላችሁ ይቅርባችሁ። በአንድ ሰው ስልክ በልጆቻቸው ስልክ የምታዩት ማስታወቂያ ምንም አያደርግላችሁ። ይሄ ነው ይዞ ነው የሚሄደው ማለት ነው። ስለዚህ even እንኳን ቤት ውስጥ የሌላ ዜጋ ሰራተኞች በእናንተ ስልክ subscribe ማስታወቂያ እንዳታዩ የፈለገ ቢመጣ ማለት ነው። የአንድ ሰው ስልክ ታየም አልታየም አይጨምርላችሁም፣ አይቀንስላችሁም። ስለዚህ ካወቃችኋ ካስታወሳችኋ ደግሞ የሆነች ጓደኛችን እንደዚህ YouTuber ነበረች፣ አዲስ የምትባል አዲስ YouTuber፣ አዲስ ጉራጌዋ የምትባል YouTuber ነበረች። TikToker ም YouTuber ም ነበረች። እኔ ብዙ ማውቃት ቲክቶክ ላይ ነበር። ልጅቷ famous ነበረች። እስከ 20,000 follower የነበራት ልጅ ናት። በአጋጣሚ በእንደዚህ አይነት case ነው ረጅም ዓመት በሰራችበት ቤት እንደፈለግ ስሪ ብለው ፈቅደውላት ከጊዜ በኋላ ግን ስራችን ወደኋላ ቀረ ብለው ልክ እንደዚህ አይነት ስልኳን ነጠቋት፣ ወደ ሀገር ሸኟት፣ ቻናሏ ተቃጠለ ማለት ነው። 1500 subscribe እና ሰዓቶች የነበረው ቻናሏ monetize የሆነው ቻናሏ ሳሰራበት ሀገር ገባች፣ ጠፋ ማለት ነው። በዚህ አጋጣሚ ለቅመሞች ማስተላለፍ የምፈልገው ዩቱብ ቻናል ስትከፍቱ ማንኛውም ጊዜ አረሳውን ብላችሁ በአይምሯችሁ ኢሜይላችሁንና password ኣችሁን አትያዙ። ደብተር፣ አንድ ሀሪፍ ደብተር ገዝታችሁ የቦርሳ like በቃ ከቦርሳ የማይወጣ ሀሪፍ ማንኛውም ነገር ሲኖር የምትይዙበት ማስታወሻ የምትይዙባቸው ትንንሽ ችንች የሚያካክሉ ደብተሮች አሉ። እነሱን ገዝታችሁ እዛ ላይ እየጻፋችሁ ማስቀመጥ፣ ከዛ የትም አይሄድም የተጻፈ ነገር። ስለዚህ በሚቀጥለው ጊዜ የሆነ ነገር ቢገጥማችሁ ቶሎ ማንኛውም ኢሜይል ስትከፍቱ፣ ማንኛውም password ስትጠቀሙ፣ የትኛውም ቦታ ላይ የምትጠቀሙት ነገር ጽፋችሁ ያዙ። ስለዚህ ምንድነው ያ ይጠቅማችኋል። ስልካችን ሊበላሽ ይችላል፣ ሊወድቅ ይችላል፣ ሊጠፋ ይችላል፣ ብዙ ነገር አለ። ሰዎች ሊጠልፉብን ይችላሉ። ስለዚህ ያ ነገር እንዳትሸነፉ፣ በዛ ነገር እንዳትቀደሙ ጽፋችሁ ያዙ እላለሁኝ ማለት ነው። ጓደኞቼ ከልብ አመሰግናለሁኝ። በተለይ በተለይ ሁሌ እንደማመሰግናችሁ እኔን የምታበረታቱኝ አይዞሽ ስሪ የምትሉኝ፣ አንዳንዶች ደግሞ ጥያቄ የምትጠይቁኝ አላችሁ። ብዙ ጊዜ ስለሚሸጥ ቤት ላይ ብዙ ብዙ ጥያቄ የምትጠይቁኝ ስለሚሸጥ ቤት ነው። የሚሸጥ ቤት አለኝ፣ እሰራላችኋለሁኝ። አዲስ አበባ ያላችሁ አዲስ አበባ ላይ ቤት አለኝ የሚሸጥ ወደ ወለቴ አካባቢ። የቡታጅራ ልጆች ደግሞ ቡታጅራ ላይ የሚሸጥ ባጃጅ እና የሚሸጥ ባዶ መሬት አለኝ ማለት ነው፣ የአየር ካርታ ያለው። በዚህ ላይም እሰራላችኋለሁኝ ማለት ነው guys። ለማንኛውም እንግዲህ የነበረኝን መልእክቴን አስተላልፌያለሁ። እህቶቼ ተጠንቀቁ፣ ጥንቃቄ አድርጉ። ዩቱባችሁን ስትሰሩ እንደነገርኳችሁ በማንኛውም በሾፌር ስልክ በሰራተኛ ሌላ ዜጋ ሰራተኛ ስልክ እንዳታረጉ፣ አያስፈልግም። ለምን እንደሆነ ታውቃለች? ስትጣሉ ያንን አውጥተው ሌላ ነገር ያመጡባችኋል። ማንኛውም ነገር ስትሰሩ በጥንቃቄ በጥርጣሬ ስሩ፣ ግድ የላችሁም። ለምን እንደሆነ ትጠቀማላችሁ፣ አትጎዱም። እኔ ማንም ሰው ቤት ውስጥ ቻናሌን የሚያውቀው ሰው የለም። Already ከጀመርኩኝ 8 ወር ሆኖኛል። ግን ማንም ቻናል ይኑረኝ አይኑረኝ የሚያውቅ ሰው የለም። Live መግባት አልችልም፣ ምክንያቱም ሰዓት ስለሌለኝ ታውቃላችሁ፣ እኔ ሹፌር ነኝ፣ ስራዬ driving ነው። ስለዚህ ምንድን ነው እናንተ ካላሳወቃችሁ እኛ ካላሳየናችሁ ማንም ሰው አያውቅብንም፣ አይነቃብንም። ስለዚህ ቲክቶክ የምትሰሩ ደግሞ አረብ ቤት ሆናችሁ ቲክቶክ የምትሰሩ ተጠንቀቁ። የመዳማችሁን ስልክ save ባረጋችሁበት ቲክቶክ እየሰራችሁ ከሆነ የመጀመሪያ ቪዲዮዋችሁ መዳማችሁ ቲክቶክ ካላት የመጀመሪያ ቪዲዮዋችሁ የሚሄደው መዳም ጋር ነው። የመጀመሪያ ቪዲዮዋችሁ የሚሄደው የእናንተን ስልክ save ወዳደረገው ሰው ነው። ስለዚህ ምንድን ነው የምላችሁ በጥንቃቄ አድርጉ፣ ተንቀሳቀሱ። ማንኛውም ነገር ለምሳሌ አሰሪዎቻችሁ የምትጠቀሙበት አንድ ሲም ካርድ ለብቻው ማዘጋጀት፣ ከዛ በተረፈ ደግሞ የራሳችሁ family ያችሁን ጓደኞቻችሁን የምታወሩበትን ደግሞ ለብቻችሁ ማለት ነው። Guys፣ ይህንን ሀሳብ ያቀረብኩላችሁ ከተወደዳችሁ ከተመቻችሁ like፣ በድጋሚ comment፣ subscribe ቤተሰብ በማድረግ በእርግጠኝነት እንደምታሳድጉኝ ተስፋ አደርጋለሁ። የተሻለ ነገር ይዤ እንደምቀርብ እርግጠኛ ነኝ። ለጊዜው አረብ ሀገር ስለሆንኩኝ ነው እንደዚህ አይነት ሀሳቦችን የማቀርበው። አገሬ ስገባ ግን በእርግጠኝነት እነግራችኋለሁኝ የሚያምረውን የኢትዮጵያ ገጽታዋን፣ በዩኔስኮ የተመዘገቡ ጥንታዊ ታሪኮቿን፣ ባህላችንን፣ አለባበሳችንን፣ እሴታችንን ይዤ እቀርባለሁኝ። የእኛ መጥፎ ገጽታ ብቻ ሳይሆን መልካም ገጽታዎቻችንም አሉንና ይዤ እንደምቀርብ ተስፋ አደርጋለሁ። የወደፊት እቅዴ ስለሆነ ማለት ነው። እና ለማንኛውም አመሰግናለሁኝ ስለነበረን ቆይታ። እንደነገርኳችሁ አደራችሁን እንዳትረሱ። ሱመያ ቻናልን እየገባችሁ ሁል ጊዜ like፣ comment አድርጉ ቪዲዮ እስክትለቅ ድረስ ለመተባበር ያክል ነው። እና አመሰግናለሁ ስለነበረን ቆይታ። Like፣ share፣ comment፣ subscribe በድጋሚ እንዳትረሱ። እወዳችኋለሁኝ። በሚቀጥለው የተሻለ ነገር ይዤ እስክመጣ ድረስ